ወደ ውጭ የሚላክ ቡና ተቆልቶና ተፈጭቶ ኤክስፖርት ቢደረግ የተሻለ ገቢ ይገኝበታል ተብሎ ይታመናል። መንግስት ቡና ላኪዎች ቡናን እሴት ጨምረውበት እንዲልኩ የሚያበረታታ ቢሆንም ግዙፍ ቡና ላኪ ባለሀብቶች ግን ደፍረው ቡና ላይ እሴት በመጨመር ወደ መላክ ሙሉ በሙሉ አልገቡም። ሪፖርተራችን አባዲ ወይናይ ቡናን ወደ ውጭ በመላክ ላይ የተሰማሩ ባለሀብቶች ቡናን እሴት ጨምሮ በመላክ ምን እያከናወኑ እንደሆነ አነጋግሮ ተከታዩን ዘገባ አዘጋጅቷል።
የኢትዮጵያ ቡና በዓለም አቀፍ ገበያ ያለው ተፈላጊነት ከፍተኛ ቢሆንም እየተገኘ ያለው ገቢ ግን የሚታቀደውን ያክል አይደለም። በተለይ እሴት ተጨምሮ ወደ ውጭ የሚላክ ቡና ዝቅተኛ በመሆኑ ለገቢው ማነስ ይጠቀሳል። በሀገሪቱ በርካታ በቡና ንግድ ላይ የተሰማሩ ላኪዎች ቢኖሩም እሴትን በመጨመር በመላክ የተሰማሩ ኩባንያዎች ግን በቁጥር ትንሽ ናቸው። አሁን ላይ በመግዛት፣ በመልቀም፣ በማበጠርና ለኤክስፖርት ተስማሚ አድርጎ ጥሬ ቡናን ከመላክ ባለፈ ቆልቶና ፈጭቶ መላክ የሀገሪቱን ኤክስፖርተሮች ቀልብ የሳበ ጉዳይ አይደለም። ታዲያ በዚህ ንግድ ላይ የተሰማሩ ግዙፍ ቡና ላኪዎች ከጥሬ ቡና ባለፈ እሴትን ጨምሮ ለመላክ እንቅስቃሴ መጀመራቸውን ይገልጻሉ። የአባሀዋ ትሬዲንግ ዋና ዳይሬክተር አቶ እንየው ዘለቀ ኩባንያቸው እሴትን በመጨመር ቡና ለዓለም ለማቅረብ ዝግጅት እያደረጉ መሆኑን ይናገራሉ።
እሴት ጨምረን ለመላክ የሚያስችለን ሰፊ ፕሮጀክት ነው የቀረጽነው። ጥናቱም ታይቷል። እንዲሁ በእኛ በኩል እንኳን ብቻውን እሴት ለመጨመር ቢያስቸግረን ሌሎቹንም በመጋበዝ ወደ joint venture ውስጥ ቢሆን አስገብተን ለመሄድ አጠቃላይ የጥናት እንትኑን የመሬት አቅርቦት ነው የምንጠባበቀው። ሌሎች ነገሮችን በሙሉ በእኛ በኩል አጠናቀን ጨርሰናል።
የኢትዮጵያ ቡናና ሻይ ባለስልጣን ላኪዎች ለዓለም ገበያ የሚያቀርቡትን ጥሬ ቡና በአይነትና በመጠን እንዲያሳድጉ ጥረቶችን እያደረግኩ ነው ይላል። ከዚህ ባለፈ ግን ቡናን እሴት ጨምረው እንዲልኩ ፖሊሲ ተቀርጾ ወደ ስራ ተገብቷል ይላሉ የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ።
በፖሊሲያችን ውስጥ አስቀምጠናል። ምክንያቱም ጥሬ ቡና ብቻ እየላክን በዚህ በዓለም ላይ ያለው competition መቋቋም ስለማንችል ቡናን እሴት ጨምረንበት ቆልተን አሽገን መላክ የምንችልበትንም ስርዓት already ስለቀረጽን እዚህ ላይ የተለያዩ ሰዎችም እንዲገቡ promote እያደረግን ያለ ነው ማለት ነው። እና ሀገር ውስጥ ያሉ ባለሀብቶችን ፍላጎት ያሳዩበት ሁኔታ አለ። ሌላ ደግሞ ምንድነው ከውጭም መጥተው በ joint venture ከኛ ሀገር ባለሀብቶች ጋር በጋራ በመስራት በተለይ በኤርፖርት እና በአዳዲሱ industrial ፓርኮች ላይ እንዲገቡ እያደረግን ያለንበት ሁኔታ አለ።
ቡናን እሴት ጨምሮ ወደ ውጭ መላክ የኢትዮጵያ ቡና ትክክለኛ ጣዕም በማስተዋወቅ ረገድ አስተዋጽኦ እንዳለው ላኪዎች ይገልጻሉ። ሙለጌ ኃላፊነቱ የተወሰነ የግል ኩባንያ ለረጅም ጊዜ ቡናን በጥሬ ወደ ውጭ ይልካል። የኩባንያው ምክትል ስራ አስኪያጅ አቶ ይስሐቅ ሙስጠፋ እንደሚሉት ኩባንያቸው ቡናን እሴት እየጨመረ ለመላክ ወስኖ ወደ ተግባር እየገባ ነው። ሆኖም ግን ቡናን እሴት ጨምሮ ለገበያ የማቅረቡ ስራ ከፍተኛ ጥንቃቄ ይፈልጋል።
ቀጥታ የጥሬውን ቡና ወደ ተቆላ replace እናደርጋለን የሚለው ነገር የረጅም ጊዜ እቅድ ነው የሚሆነው። ግን እሴት በመጨመር የሚገኙ ጥቅማ ጥቅሞች አሉ። ጥሩ ጥሩ ዋጋዎች እናገኝቻለን። ግን በ scale በኩል marketing ኡ መሰራት አለበት በ consuming ወይም ቡና የሚጠጡበት ሀገሮች ላይ እና ተለቅ ያለ ፕሮጀክት ነው የሚፈልገው። ሌላ ደግሞ ከኢትዮጵያን ቡና ውጪ ደከም ያሉ ቡናዎችንም መምጣት ይኖርባቸዋል። እንደነዛ አይነት በትልቅ force አድርገን ለመስራት እና የምናወራው ያው የ100 ዓመት 200 ዓመት ከቆዩ brand ኦች ጋር ነው ወደ ዓለም ገበያ ልናመጣ የምንችለው። አመሰግናለሁ።
ተመልካቾች፣ ከዚሁ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የቲፒካል ኮፊ ባለቤትና የኢትዮጵያ ቡና ቆዮች ማህበር ፕሬዚዳንት አቶ ምኒልክ ሀብቱን እዚህ ስቱዲዮ ጋብዘናቸዋል። አቶ ምኒልክ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ቀደም ሲል እንግዲህ ዜናው ላይ ለመከታተል እንደሞከርነው በተለይም ግዙፍ የሚባሉ የቡና ላኪ ባለሀብቶች ቡና ላይ እሴት በመጨመር ወደ ውጭ በመላክ ሲገቡ አይስተዋሉም እና እንደ ማህበር በተለይም ቡናን ቆልቶ በመላክ ሂደት ላይ ያሉ ችግሮች ምንድን ናቸው? ባለሀብቶች ትልልቅ ቡና ላኪ የሚባሉት ወደ እነዚህ አይነት ዘርፎች የማይገቡባቸው ምክንያቶች ምንድን ናቸው?
ምንድነው፣ ቡናን እሴት ጨምሮ ወደ ዓለም ገበያ ለመግባት ሁለት ችግሮች አሉ። አንደኛው ዓለም አቀፍ ችግር ነው። ሁለተኛው የሀገር ውስጥ የራሳችን የውስጥ ችግር ነው። ነገር ግን ትልቁ የዓለም አቀፍ ችግሩ ምንድን ነው? ቡናን ቆልቶ በማስተዋወቅ እና ለዓለም በማቅረብ ትልልቅ ዓለም አቀፍ ኩባንያዎች ስራውን የያዙት ነው። ላለፉት 200 ዓመት ከዛ በላይ እየሰሩ ያሉ ተቋማቶች ስለሆኑ ያንን ገበያ በእኛ ባለን አቅም ሰብሮ መግባት ከፍተኛ የሆነ ኢንቨስትመንትም ይፈልጋል። ሁለተኛ ከኢንቨስትመንቱ በላይ ገበያውን ማግኘቱ ራሱ በጣም ከባድ ነው። ስለዚህ እሱ ነው ትልቁ እንትን ብዙ ሰዎችን ወደ እሴት ጨምረው ገበያ ውስጥ እንዳይገቡ የሚያደርጋቸው የውጭው ተጽዕኖ እሱ ነው። ምክንያቱም እነሱ ትልልቅ tax payer ኦቻቸው ቡና ቆዮችም ናቸው። ምክንያቱም ለምሳሌ ትላንት በዛሬ ገበያ 1 ኪሎ ጥሬ ቡና $2 ከ20 ሳንቲም ነው። የተቆላ ቡና ግን በ average የዓለም ዋጋ ወደ $25 ነው። ስለዚህ ከፍተኛ የሆነ ምንድነው የትርፍ ህዳጌ የሚባል ያለበትን ሊያስነኩን አይፈልጉም። ለእነሱም ትልቅ ቢዝነሳቸው ስለሆነ ከፍተኛ የሆነ የውጭ ጫና አለብን። የውስጥ የራሳችን ደግሞ ቁርጠኛ ሆኖ ስራ ውስጥ መግባት አንደኛ እንትን ነው። ምክንያቱም ትልቅ ኢንቨስትመንት፣ በጣም ትልቅ የተጋነነም ኢንቨስትመንት አይፈልግም ብለን ነው እኛ የምናምነው ስራ ውስጥ ያለን ሰዎች። ምክንያቱም እኛ ትልቆቹ እነኚህ multinational ኦች ጋር ሳይሆን ማየት ያለብን market ኦች አሉ። ለምሳሌ niche market የሚባሉ ትንንሽ market፣ ሁለተኛ ብዙ ኢትዮጵያውያን የሚኖሩበት ሀገር እንኳን የራሳችንን ቡና እያገኙ እየጠጡ አይደሉም እና እነሱ አይነት ገበያዎች ብናደርግ፣ ምክንያቱም promotion አልሰራንም። እንኳን በተቆላው ቡና ጥሬው ቡናም ላይ promotion ኢትዮጵያ አልሰራችም። ቡና በራሱ ነው እየተሸጠ ያለውና ከፍተኛ የሆነ የ promotion ስራ መስራት ይጠበቅብናል። እንደዛውም እያል በሂደት እያደረግን ነው ወደ ስራው መግባት ያለብን። ትልቅ ኢንቨስትመንት አውጥተን ቶሎ ካልከፈለን ሰዎች አይበረታቱም እዚህ ውስጥ።
እንደ ማህበር ግን የሚጠበቅባችሁን ተወጣችኋል። አሁን እናንተ
እንደ ማህበር ምንችለውን ያህል እናደርጋለን። ምክንያቱም አዋጭነቱን እና የተጠኑ ጥናቶች ለሰዎች እያቀረብን ወደ ኢንዱስትሪው እንዲገቡ እየገፋን ነው ያለ ነው እና ሰዎች እየገቡ ነው። አሁንም ዜናው ላይም ለማየት እንደቻልነው ትልልቆቹም እየተሳቡ እየመጡ ነው። ነገር ግን እነሱም ያነሱት ችግር እውነታቸው ነው። እነኚህ ትልልቅ multinational ኦች ስራቸው እንዲነካም አይፈልግም። እኛም promotion ኑን ሰርተን እንደነ ኮሎምቢያ እንደነ ኬንያ ከኛ በተሻለ ይሸጣሉ ውጭ ሀገር እነ ብሩንዲ። መንግስት ከፍተኛ ትኩረት ለ promotion መስጠት አለበት የሚል ነገር አለን። ሌላው ያለው የውስጥ ችግር የምንለው ብለን ከዚህ በፊትም ተነጋግረን የተቀየረ ነገር ያለው የህጎቹ የሚወጣው፣ ለምሳሌ የሚወጣው ህግና የሀገሪቷ ፖሊሲ መጣጣም መቻል አለበት። ከዚህ በፊት የነበረ ለቡና ግብይት ላይ የነበረ አዋጅ ቁጥር 602/2000 የሚባለውና እሱ ጭራሽ የሚያበረታታ ስላልነበረ ብዙ ሰዎች ከእንትኑ ወጥተዋል።
ወደ መፍትሄዎቹ እንምጣ። ምናልባት እነዚህ ሰፋ ያለም ጉዳይ ስለሆነ ከዚህ ከቡና ቆልቶ ከመላክ ጋር በተያያዘ መንግስት ምንድን ነው ማድረግ ያለበት? በእናንተ በኩል ትኩረት እነዚህ ችግሮች እንዲፈቱ በመንግስት በኩል ሊሰሩ የሚገባቸው ስራዎች ምንድን ናቸው? አጠር አድርገው ቢገልጹልኝ።
መንግስት ሊሰራቸው የሚገባው ነገርና ትልቁ ነገር ቡና አሁን ቡናና ሻይ የሚባል መስሪያ ቤት ቡናና ሻይ ቅመማ ቅመም ተቋቁሟል። ለዚህ መስሪያ ቤት በአዋጅ የተሰጠውን ስልጣን እንዲያስተገብር end to end የተሰጠው መስሪያ ቤት ስለሆነ አንድ መስሪያ ቤት መሆን መቻል አለባቸው። አሁን ንግድና ኢንዱስትሪ ወይም ኢንዱስትሪ ሚኒስቴር ላይ ስራ ሲመጣ ወደዚህ ሲሄድ ችግሮች ይፈጠራሉ። አንድ ቦታ መሆን መቻል አለበት። One window የሚባለው ነገር ቡናም ላይ መስራት መቻል አለበት። ባለቤት አግኝቷል፣ እዛ ላይ ስራዎች መሰራት መቻል አለባቸው። እንደ አንድ ተቋም በህጉ መሰረት ለሚፈቅደው መስሪያ ቤት አንድ ስራ አንድ ተቋም ራሱን ስራውን አድምቶ መስራት መቻል ያለበት የመጓተት ጉዳይ ስላለ ያንን መንግስት በደንብ መፍታት አለበት። ሁለተኛ ከቦታ አቅርቦት አሁን ብዙዎቹ የሚያነሱት እሱን ነው። ትልልቅ ኢንቨስትመንት አይፈልግም፣ ቦታም አይፈልግም። ምክንያቱም ምንድነው ማበጠሪያ እንደዚህ እንደዚህ already exist ያደረጉ ኢትዮጵያ ውስጥ አሉ። እነሱ idle በሚሆኑ ሰዓት መስራት ስለምንችል አነስ አነስ ያሉ የማምረቻ ቦታዎች፣ የብድር ሁኔታ። ሁለተኛ ቡና አቅርቦት ላይ ECX ላይ ያለ ችግር አለ። ለእንደዚህ ለቡና ቆዮች ትልልቅ እንደ አረንጓዴው እንደሚሸጡት አይደለም መሸጥ ያለበት። በትንንሽ lot በሚፈልጉት side ከገበሬ መግዛት እንችላለን። አሁን በጣም ጥሩ የሆነልን ነገር አለና ይሄንን ማድረግ እንችላለን ብዬ አስባለሁ።
አቶ ምኒልክ እዚህ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።